ሁላችንም በጋራ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ልዑለ ባሕርይ ቅዱሰ ባሕርይ ወባሕርይ እግዚአብሔር አምላክ ምሕረት ቸርነቱን አብዝቶ ዕድሜ ለንስሐ ሰጥቶ በሕይወትና በጤና እስከዚህ ሰዓት የጠበቃችሁ ሁላችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ዋላችሁ? እንኳን ለሰንበት ቤታችን ዓመታዊ በዓል በሰላም አደረሳችሁ። ስንት ዓመት ሆነ? አቤት፣ 50 76 ተስማሙ እንጂ 56። እሺ መልካም፣ እንኳን አደረሳችሁ። የሰው እድሜ እንግዲህ መዋዕለ ዓመቲነ 70 ክራማት ይላል መጽሐፍ። የእድሜያችን ዘመኑ 70 ነው። ወእመሰ በዝኀ 80፣ ቢበዛ 80 ነው ይላል። እንግዲህ እግዚአብሔር አምላክ ከዚህ በላይ ደግሞ የምናገለግልበትን እድሜ ለበረከት አድርጎ እንዲሰጠን ቅዱስ ፈቃዱ ይሁንልን። በዚህ አገልግሎት መስመር ያለፉትን እግዚአብሔር አምላክ የከበረውን ቦታ ሰጥቶ በመንግስቱ ያክብርልን። ዛሬ ወጥቶ ወርዶ ተግቶ የሚያገለግለውን ትውልድም በዚች የቤተክርስቲያን ጉያ በምትሆነው የሰንበት ቤት እቅፍ በበለጠ መንፈሳዊ ጸጋ በበረታ ጉልበት እግዚአብሔር ይጠብቅልን። አጭር ደቂቃ ስለተባለ አጭር ትምህርት እንማራለን። የምንማርበት የትምህርት ርዕስ የሚሆን የቅዱስ መጽሐፍ ኃይለ ቃል ዕለቱንና የተሰበሰብንበትን ወቅት የሚመለከት ለማድረግ መዝሙረ ዳዊት መዝሙር 23 ቁጥር 9 ላይ አርኅዉ ኆኃተ መኳንንት ወይባእ ንጉሠ ስብሐት፣ መኳንንት ደጆችን ክፈቱ፣ የክብር ንጉሥ ይግባ። መኑ ውእቱ ዝንቱ ንጉሠ ስብሐት፣ ይሄ የክብር ንጉሥ ማን ነው? እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት፣ የኃያላን አምላክ እግዚአብሔር እርሱ የክብር ንጉሥ ነው የሚል ቃል ተቀምጧል። ከዚህ ውስጥ መኳንንት ደጆችን ክፈቱ የሚለው ርዕስ እናደርጋለን። እስኪ መኳንንት ደጆችን ክፈቱ በሉ።
መኳንንት ደጆችን ክፈቱ።
ምን አላችሁ?
መኳንንት ደጆችን ክፈቱ።
እስኪ ለሶስተኛ ጊዜ ድምጻችሁን ከፍ አድርጉና በሉ።
መኳንንት ደጆችን ክፈቱ።
መልካም፣ ጸልዩ ወሰአሉ ለነሂ ከመ ያርኅው እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክሥቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማ ባሪያ ተናጋሪ አንደበትን፣ ለእናንተ ለአገልጋዮቹ ሰሚ ጆሮ፣ አስተዋይ አእምሮ፣ ውሳጣዊ ልቡና፣ መንፈሳዊ ሰብዕና እግዚአብሔር በቸርነቱ ያድለን። እውቀት ከምስጢር ጥበብ ከማስተዋል እያስማማ እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነው ከፍቶ እንድንረዳ ይርዳን። ኅጥእተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ የታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢሩ የቤተ ክርስቲያናችን አንደበት ሰዓሊተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የእኛ የሁላችን የኃጥአን ተስፋ የዓለም ሁሉ የመዳን ምክንያት ላዘነው ለተከዘውና ለሚያለቅሰው ዓለም ከልቡ ላይ ሐዘን ከፊቱ ላይ እንባን ለማራቅ መጽናናትን የወለደች ሙሐዘ ፍሥሐ የደስታ መፍሰሻ በጨለማና በሞት ጥላ መካከል ለሚኖረው ሕዝብ ምስራቅ ሆና ፀሐይን ያወጣች እመብርሃን ለሞተው ለተቀበረውም ዓለም ከሞቱ በኋላ ሕይወት ከመቃብሩ በኋላ ትንሣኤ የተገኘባት መሰረተ ሕይወት እመ ትንሣኤ ቅድስት ድንግል ወላዲተ አምላክ ማርያም በአማላጅነቷ አትለየን። መድኃኔ ዓለም አምላካችን በሐጹረ መስቀሉ በመስቀሉ አጥርነት ሁላችንንም ጠብቆን በቀደመው ስርዓት በአባቶቻችን ፍኖት ያጽናን።
ጌታችን ከተነሳ በኋላ ያለው ወቅት ዘመነ ትንሣኤ ይባላል። እርግጥ 50ውን ቀን ፋሲካ ነው የሚባለው። ዛሬ ፋሲካ ይባላል። ፋሲካ ይባላል። ቅዱስ ያሬድ ሊቁ አባታችን ዛቲ ዕለት ዐባይ ፋሲካ ተዝካረ ትንሣኤሁ ለመድኃኒነ፣ ይቺ ዕለት ታላቋ ፋሲካ ናት። ፋሲካ ማለት ተዝካረ ትንሣኤ፣ የትንሣኤ መታሰቢያ ናት ይላል። ተዝካር በሉ እስኪ። ተዝካር ታውቃለህ? ምንድን ነው ተዝካር? ምን አላችሁ? መታሰቢያ አይደል? ለምሳሌ ሰው አረፍተ ዘመን ገቶ ሲለይ ከመካከላችን ሲሞት ምን ይወጣለታል? አዎ፣ ለሞተ ሰው ተዝካር አውጣለት ስለሚል ሲራክ ማለት ነው። እርግጥ ከኛ መካከል አረፍተ ዘመን ገቷቸው ሰዎች ሲለዩ የሚወጣላቸው ተዝካር ይባላል። ስሙ ተዝካረ ሙታን ነው የሚባለው። አንድ ክርስቲያን አረፍተ ዘመን ገቶት ከተለየው በኋላ በመጽሐፈ ዲድስቅልያ እንደተቀመጠው ዘጠኝ ጊዜ ተዝካር ይወጣለታል። ነፍሱ ከስጋው ስትለይ ጸሎተ ፍትሐት ስለሚደረግለት ያ መጽሐፈ ግንዘት ላይ ያለው ጸሎት ደግሞ ፍትሐት ይደረግለታል። ያ ተዝካር ነው። በሳልስት ተዝካር ይደረግለታል። በሰባተኛው ቀን ተዝካር ይደረጋል። በ12ኛው ቀን፣ በ30 ቀን፣ በ40፣ በ80፣ በመንፈቅ ወይም 6 ወር፣ ከዛ በበዓመት በየዓመት በየዓመቱ እነዚህ ዘጠኝ ጊዜያት ጸሎት ይደረጋል። ይሄ ግን ተዝካረ ሙታን የሚባለው የሙታን መታሰቢያ ይባላል። ክርስቶስ አምላካችን እናቱ ቅድስት ድንግል ማርያምም ግን የተለየ ተዝካር ይወጣላቸዋል። ምን አይነት ተዝካር ያላችሁ እንደሆን የሞቱ ሰዎች ተዝካር ሳይሆን ተዝካረ ትንሣኤ ይባላል። ለሱ ከትንሣኤው ቀን አንስቶ እስከ በዓለ 50 ሲታሰብ እሷን ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ እያሰብናት ከነሐሴ 16 እስከ ነሐሴ 21 ድረስ ተዝካር ይወጣል። ተዝካሩን ያወጣው ራሱ ባለቤቱ ክርስቶስ ነው። ለራሱ ያለፈው ሳምንት ስትማሩ የዛሬ ሳምንት ሐዋርያቱ ወእምዝ ካዕበ አስተርአዮሙ እግዚእ ኢየሱስ ለአርዳኢሁ በብሔረ ጥብርያዶስ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ዳግመኛ በጥብርያዶስ ወንዝ ማዶ ሆኖ ለደቀ መዛሙርት ታያቸው። አሳ ሌሊቱን በሙሉ ማጥመድ ተስኗቸው መረባቸው ምንም ሳይይዙ ደክመው ነበረ። በስተቀኝ ጣሉ ብሎ በቀኝ ጥለው መረቡ እስኪበጠስ ድረስ የሚደርስ ብዙ አሳ ተያዘላቸው። እሱን ትታችሁ ኑ አላቸውና ደግሞ በፍም ላይ የተጠበሰ አሳ ከማር ጋር አበላቸው። የራሱን ተዝካር አወጣ ማለት ነው። የእርሱ ተዝካር ተዝካረ ትንሣኤው ይባላል። በዓለ 50 ተዝካረ ትንሣኤ የሚታሰብበት ነው። ከበዓለ 50 ተዝካረ ትንሣኤ ውስጥ ደግሞ የመጨረሻው 10 ቀን አሁን የያዝነው ከበቀደም ሐሙስ አንስቶ እስከ ዛሬ ሳምንት ሰንበት ድረስ እስከ ርደተ መንፈስ ቅዱስ ወይም መንፈስ ቅዱስ ለሐዋርያት እስከወረደበት ቀን ድረስ ዘመነ ዕርገት፣ ሰሙነ ዕርገት ይባላል። የዕርገቱ የምስራች የሚነገርበት ነው። ስለ ዕርገቱ ቅዱስ ዳዊት ደጋግሞ የተናገራቸው ብዙ ትንቢቶች አሉ። አሁን ምስባክ ላይ እንደሰማችሁት ዐርገ እግዚአብሔር በይባቤ ወበቃለ ቀርን፣ እግዚአብሔር በእልልታ በሽብሸባና በመለከት ድምፅ አረገ የሚለውን ትንቢት አንስቶ ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማየ ሰማይ ዘመንገለ ጽባሕ፣ በምስራቅ በኩል ወደ ሰማየ ሰማያት ላረገው ለእግዚአብሔር ዘምሩ እያለ ዳዊት እንዳመሰገነው በዚህኛው ስፍራ ላይ ደግሞ ምን አለ? አርኅዉ ኆኃተ መኳንንት፣ መኳንንት ደጆችን ክፈቱ። መኳንንት የሚላቸው ቅዱሳን መላእክትን ነው። መላእክት ደጆችን ክፈቱ፣ ወይባእ ንጉሠ ስብሐት፣ የክብር ንጉሥ ይገባ ዘንድ መኳንንት ደጆቻችሁን ክፈቱ ይላቸዋል። ከዚያ ይጠይቃሉ፣ መኑ ውእቱ ዝንቱ ንጉሠ ስብሐት፣ ይሄ የክብር ንጉሥ ያላችሁት ማን ነው ሲሉ እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት፣ የኃያላን አምላክ እርሱ እግዚአብሔር የክብር ንጉሥ ነውና በሩን ክፈቱለት እርሱ ይግባ ተብሎ ተነግሮለታል። ይህ ማለት ጌታችን ኢየሱስ ክርስቶስ በክብር ከፍ ብሎ ወደ ሰማያት ሲያርግ ቅዱሳን መላእክት እንደተናገሩት ሊቁ የቤተክርስቲያናችን መምህር ቅዱስ ያሬድ እንዲህ አለ። ዘኢያእመሩ በርደቱ፣ ወደ ምድር ሲወርድ ያላወቁትን ወበዕርገቱ ተቀበልዎ መላእክት በስብሐት እንዘ ይብሉ አርኅዉ ኆኃተ መኳንንት። በዕርገቱ ያላወቁትን አምላክ ቅዱሳን መላእክት በክብር ሲቀበሉት ሲያርግ ግን እንዲህ አሉ፣ መኳንንት ደጆችን ክፈቱ፣ የክብር ንጉሥ ይግባ አሉ። ጽርሐ አርያም ማኅደሩ መንግሥተ ሰማያት መንበሩ፣ ጽርሐ አርያም ማኅደሩ ያለበት ጸባዖት ማኅደሩ ካለበት ስፍራ ከአባቱ ቀኝ እንዲቀመጥ ቅዱሳን መላእክት በይባቤ የተቀበሉበት ነው። ያሳረጉበት አይባልም። ለጌታችን ኢየሱስ ክርስቶስ ጌታችንን ፍጥረት አላሳረገውም፣ በፈቃዱ ያረገ ስለሆነ ደመና እየሰወረው በሐዋርያት መካከል ከባረካቸው በኋላ ከፍ ከፍ እያለ በርቀት እየረቀቀ ሳይሆን በርቀት እየራቀ ከመካከላቸው ጌታችን ኢየሱስ ክርስቶስ ከፍ ብሎ ከዓይናቸው ተሰወረ። ይሄ ጌታችን ተሰወረ ማለት ረቀቀ ማለት ሳይሆን ከዓይናቸው እየራቀ ከእይታቸው ወጣ ማለት ነው። ቅዱሳን መላእክት እየዘመሩ እያሸበሸቡ ደጁን ክፈቱለት የክብር ንጉሥ ይግባ እያሉ በእልልታ በመለከት ድምፅ አጅበው ጌታችን ፈጣሪያችን ኢየሱስ ክርስቶስን በሥጋ ቅድስት ድንግል ማርያም በአባቱ ቀኝ እንዲቀመጥ አደረገ። ስለ ዘመነ ዕርገቱ በዚህ ይታሰባል። አርኅዉ ኆኃተ መኳንንት የሚለውን ቃል ስንሰማ የጌታችን ኢየሱስ ክርስቶስን ማረግ እንሰማለን። እኛ ምናልባት ብዙ ጊዜ በሆሳዕና ወደ ኢየሩሳሌም ሲገባ በአህያይቱና በውርንጫይቱ ላይ ተቀምጦ የክብር ባለቤት ሲዘመርለት ሲነገርለት ነው ይህን የምናውቀው። ከዚያ ውጪ ሁል ጊዜ ይህንን ቃል የምንሰማበት ወቅት አለ። መቼ መቼ እንሰማለን? አርኅዉ ኆኃተ መኳንንት የሚል ምን ላይ? ቅዳሴ ላይ እንሰማለን አይደል? በቅዳሴው አገልግሎት ላይ ለሁለት ይከፈላሉ አገልጋዮቹ፣ በሀሳብ ሳይሆን በተልእኮ ስፍራ ማለት ነው። ለሁለት ይከፈላሉ። ንፍቅ ዲያቆኑ ከንፍቅ ከሚሆነው ካህን ጋራ ከመንጦላዕት ውጭ ይሆናሉ። ሰራዩ ካህንና ዋናው ዲያቆን ከውስጥ በኩል ሆነው እየተቀባበሉ ሰራዊተ መላእክቲሁ ለመድኃኔዓለም የሚለውን ዜማ ያዜማሉ። ያን ከጨረሱ በኋላ ከደጅ ያለው ንፍቅ ዲያቆን አርኅዉ ኆኃተ መኳንንት ይላል። መኳንንት ደጆችን ክፈቱ የሚል ቃል ይናገራል። ከዚያ በኋላ መኳንንት የሚለው በቅዳሴው ስርዓት ላይ ንጉሡ ክርስቶስ አምላካችን ነው። በዚህ ተልእኮ ያሉት እያንዳንዱ ከሕዝባዊ አንስቶ እስከ ዋናው ካህን ድረስ ስያሜ ያላቸው። መኳንንት ተብሎ በቅዳሴ ክፍል የሚጠሩት አናጉንስጢሳውያን ናቸው። አናጉንስጢስ በሉ እስኪ። ምን አይነት ነው አናጉንስጢስ የሚባለው? አቤት፣ አናጉንስጢስ ማለት አንባቢ ነው። እርግጥ በአገልግሎቱ ተልእኮ ማንበብ ብቻ አይደለም፣ መጻሕፍትን ገልጦ ማንበብ፣ ማኅቶት አብርቶ ማቀበል፣ መንጦላዕት መጋረጃ መክፈት መዝጋት፣ ወንጌል ማሳለም፣ ጠበል ማደል፣ እነዚህ በሙሉ የአናጉንስጢስ ግብር ነው። ዛሬ ማንም ህዝባዊ ነው የሚያደርገው፣ ማንም ሰው ነው የሚያደርገው። ጥንቱን በክህነት ማዕረግ ያለ የመጨረሻው የድቁና ነው፣ ወይም የመጀመሪያ ያለው አይደል? ድቁና ነው። የድቁና ማዕረግ ሶስት ደረጃዎች አሉት። መጀመሪያ አናጉንስጢስ ይባላል። ሁለተኛው ድቁና ነው። ሶስተኛው ሊቀ ዲያቆን የሚባል ስያሜ አለ። ዛሬ ግን ተመላልሶ እነዚህን ሁሉ ማምጣት ስለሚቸግር ሶስቱንም በአንድ ይሰጠናል። ሌላው በደብዳቤ የሚጸድቅ ነው የሚሆነው። አንዴ ጳጳሱ የሚሰጠው ሶስቱንም በአንድ ማዕረግ ይሆናል፣ በእኛ ዘመን ማለት ነው። አገልግሎቱ ግን እንዲህ ነው። አናጉንስጢስ የሚባለው መኳንንት ተብሎ በስርዓቱ ላይ የሚጠራው መጻሕፍትን ገልጦ የሚያነብ የሚያስነብብ፣ በተልእኮ ሂደት ውስጥ የሚታዘዘውን ትእዛዝ ለመፈጸም በአፋ የሚታገል የሚጋደለው አናጉንስጢስ ነው። አናጉንስጢሳውያኑን ነው የሚያዘው። ንፍቅ ዲያቆኑ አርኅዉ ኆኃተ መኳንንት ይላቸዋል። አናጉንስጢሳውያን መኳንንት ይባላሉ። መኳንንት ይባላሉ። ለምሳሌ አንድ የቅዳሴ ክፍል ላይ ምን የሚል አለ? ጸልዩ በእንተ ሰላም ይላል ዲያቆኑ። ስለ ሰላም ጸልዩ፣ ይቺን ሰላምን ሽታችሁ ስለ ሰላም ለምኑ፣ ስለ ሰላም ጸልዩ ይልና ተአምኁ በበይናቲክሙ በአምኃ ቅድሳት፣ ቅዱስ በሆነ ሰላምታም ደግሞ እርስ በርሳችሁ ሰላምታ ተሰጣጡ፣ ሰላም ተባባሉ ይላል። ክርስቶስ አምላክነ ረሰየነ ድልዋነ ከመ ንትአማኅ በበይናቲነ፣ እርስ በርሳችን ሰላም እንድንባባል እርዳን፣ ፍቀድልን፣ ለዛ የተገባን አድርገን ክርስቶስ አምላካችን እያሉ ምዕመናን በዚያ ስፍራ ያሉት በሙሉ ሰላም ይባባላሉ። ምን ይባባላሉ አልኳችሁ? ከማን ጋር ሰላም ትባባላላችሁ እናንተ? ያገኛችሁ ነው አይደል? ሁሉ በአራቱ አንዳንድ ሰው እንዲያውም አቅጣጫ የሚያማትር ሁሉ ይመስላል፣ ወይም ደግሞ አንገቱን የሚያንቀሳቅስ አይደል? ወእምድኅረዝ ይትአምኁ አንስት ምስለ አንስት፣ ተባዕት ምስለ ተባዕት፣ ካህናት ምስለ ካህናት፣ ዲያቆናት ምስለ ዲያቆናት፣ ወመኳንንት ምስለ መኳንንት ይላል ትርጓሜ ቅዳሴ። ከዚህ በኋላ ሰላም ሲባባሉ የሚባባሉ ሴቶች ከሴቶች ጋር ይሁን ይላል። ሴቶች ሰላም ማለት ያለባችሁ እና አባንም ማለት ነው። ሴቶቹ ከሴቶች ጋር እርስ በርስ ሰላም እግዚአብሔር መለዋወጥ፣ ከመ ንትአማኅ በበይናቲነ፣ እርስ በርሳችን ብለው እርስ በርስ ማለት አቻ በአቻ ማለት ወንዶች ከወንዶች ጋር፣ ካህናት ከካህናት፣ ዲያቆናት ከዲያቆናት፣ አናጉንስጢሳውያኑ ከአናጉንስጢሳውያን ጋር፣ መኳንንት ምስለ መኳንንት የሚለው እነዚህ ነው። ሰላምታ ይሰጣጣሉ፣ እጅ ለእጅ ይነሳሳሉ ይላል።
መኳንንት ደጁን ክፈቱ የሚለው የምን ደጅ ነው ያላችሁ እንደሆን፣ በስርዓተ ቅዳሴው መካከል ቅዳሴ የሚደረግበት ሰዓት ክርስቶስ ቀራንዮ አደባባይ የተሰቀለበት ሰዓት ነው። ቅዳሴ በየትኛውም ቀን በየትኛውም ሰዓት ይገባ፣ ሁሌ ግን ዕለተ ዓርብ ከ6 እስከ 9 ነው የሚባለው። እዚህ የቆመውን ሕዝብ ካህናቱ በቅዳሴ ጸሎት ወደ ዕለተ ዓርብ ቀራንዮ አደባባይ ከ6 ሰዓት እስከ 9 ሰዓት ያለው ስርዓት ያሳትፉታል። አንድ ጊዜ ክርስቶስ የሰዋውን ስጋውን ይበላሉ፣ አንድ ጊዜ ለዓለም ሁሉ የተቀዳውን ደሙን ይጠጣሉ እንጂ የዛሬ አይደለም። ክርስቶስ እየመጣ ዕለት ዕለት መሰዋት፣ ዕለት ዕለት ሰውን ከራሱ ሰውን ከአምላኩ ከእግዚአብሔር ጋር ማለት ነው። ሰውን ከሰው አምላክ እንደማለት ነው። ሰውን እኛን ከአምላካችን ጋር፣ ራሱ ከራሱ ጋር፣ ከአባቱና ከመንፈስ ቅዱስ ጋር ዕለት ዕለት ማስታረቅ አይጠበቅበትም። አንድ ጊዜ በቀራንዮ አደባባይ አንድ አካል በሶስት ግብር ተገልጧል። አንድ አካል ወልድ በሶስት ግብር የቆመ ካህን፣ የቀረበ መስዋዕት፣ የሚቀበል የተቀመጠ ንጉሥ ሆኖ አንድ ጊዜ እርቁን ፈጽሟል። ከዚያ በኋላ እርሱ የሚሰራው ስራ የተቀመጠ ንጉሥና የቀረበ መስዋዕት ሆኖ እስከ ወዲያኛው በካህናት አባቶች በኩል እኛን ከራሱ ጋር ማስታረቅ፣ የማስታረቅን አገልግሎት ሰጥቷቸዋል። በመጽሐፈ ቆሮንቶስ ካልዕ ምዕራፍ 5 ቁጥር 17 ላይ አስቀድሞ እግዚአብሔር በክርስቶስ ኢየሱስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ አሁን ግን የማስታረቁን አገልግሎት ሰጠን ይላል ቅዱስ ጳውሎስ። እንግዲህ ከእግዚአብሔር ጋር ታረቁ ብለን እንለምናቸዋለን። የማስታረቁን አገልግሎት በሰጠን ይላል። የማስታረቁን ቃል በእኛ ላይ አኖረ፣ የማስታረቁን አገልግሎት ሰጠን ይላል። የአስታራቂነት አገልግሎት ከቃል ጋር የተሰጣቸው እነዚህ ካህናት አባቶች ሐዋርያቱ ናቸው። ስለዚህ መኳንንት ደጆችን ክፈቱ ማለት ክርስቶስ ሲሰቀል የቤተ መቅደስ መጋረጃ እንደተቀደደ፣ ኋላም እርሱ በገበያ ቀን በአደባባይ ለሁሉ እንዲታይ ተደርጎ እንደተቸነከረ እንድናስብ ቀራንዮን እንድንስለው ደጁን ክፈቱ ይላል። እለ ውስተ ንስሐ ይለናል። ከዚያ ዲያቆኑ ከውስጥ ሆኖ በንስሐ ውስጥ ያላችሁ ለእናንተ ኃጢአት ስርየት የተሰዋውን የክርስቶስን ስጋና ደም ልትቀበሉ ራሳችሁን አዘጋጁ፣ በፊቱ በፍርሃት ስገዱ ይላል። እርግጥ ስለማናስተውለው ብዙ ቦታ ስለማይደረግ ነው እንጂ ያኔ ከደጅ የነበረው ንፍቅ ዲያቆን አርኅዉ ካለ በኋላ መጋረጃ ተከፍቶለት ይገባል። ያን እኛ በመንበሩ ላይ ተሰውቶ የተዘጋጀውን ህብስት ስንመለከት ስጋውና ደሙ ክርስቶስ በአደባባይ መሰቀሉ ነው የምናስበው። መልሶ ግን ወዲያው መንጦላዕቱ ይዘጋል። ምንም እንኳን ክርስቶስ በአደባባይ እርቃኑን በሁለቱ ወንበዴዎች መካከል ለሁላችን ለብራና ተወጥሮ ቢቸነከርም ፀሐይ ጨልሞ ከዋክብት ረግፈው ጨረቃ ደም ለብሶ እርቃኑን ሰውረውታልና መንጦላዕቱ ተመልሶ ይዘጋል። አርኅዉ ኆኃተ መኳንንት የሚለው መኳንንት ደጁን ክፈቱ ማለት ቀራንዮ አደባባይ ላይ ለሁሉ በሚታይበት ስፍራ በሁለት ወንበዴዎች መካከል እጅ እግሩን ለተሳለ ቀኖት፣ አፉን ለመረረ ሐሞት፣ እጅና እግሩን ለሹል ችንካር፣ አፉን መራራ ለሆነ ሐሞት አሳልፎ ሰጥቶ ተቸንክሮ መሰቀሉን እርቃኑን መወጠሩን እንድናስብ ነው። ይሄ አርኅዉ የሚለው በቅዳሴው ስርዓት ላይ ቀራንዮን እንድናስብ ነው። መልሰን ግን እሱን አይሁድ ጠልተው ተመቅኝተው እርቃኑን ቢሰቅሉትም ነገር ግን ተፈጥሮ ታዞ እርቃኑን ሰውሮታል የሚለውን ለማሰብ ወዲያው መንጦላዕት ይዘጋል። በቅዳሴው ላይ እንዲህ አገልግሎት ላይ እንጠቀምበታለን። ከዚያ ውጭ ግን ለዛሬው አገልግሎታችን ደግሞ አርኅዉ ኆኃተ መኳንንት ማለት ሲወርድ ያላወቁትን ወእንዘ የዐርግ ሲያርግ ግን ወተቀበልዎ መላእክት በስብሐት እንዘ ይብሉ አርኅዉ ኆኃተ መኳንንት፣ ሲያርግ ግን ቅዱሳን መላእክቱ በክብር ተቀብለውታል እንዲህ እያሉ መኳንንት ደጁን ክፈቱ እያሉ ሲያርግ የተነገረ ቃል ነው። የመጨረሻው ግን ያው ለእኛ የሚጠቅመው መልእክት ምንድን ነው? አርኅዉ ኆኃተ መኳንንት ማለት የሰው ልጅ ራሱ መኮንን ተብሎ ይጠራል። መኮንን ማለት ኮናኢ፣ ፈራጅ፣ ንጉሥ፣ ዳኛ ማለት ነው። የሰው ልጅ ጥንቱን ሲፈጠር ዳኛ ሆኖ ነው የተፈጠረው። ቅዱስ ዳዊት ምን ይላል? ሰብእሰ እንዘ ንጉሥ ውእቱ ኢያእመረ፣ ሰብእሰ እንዘ ክቡር ውእቱ ኢያእመረ። ሰው ክቡር ሆኖ ተፈጥሮ ነበር፣ ይህን ክብሩን አላወቀም ይላል። ሊቁ ቅዱስ አትናቴዎስ ሐዋርያዊ በቅዳሴ አትናቴዎስ ላይ እንደምንሰማው ሰብእሰ እንዘ ክቡር ውእቱ፣ ሰው ክቡር ሆኖ ነበር የተፈጠረው ማለት ይልና ሰብእሰ እንዘ ባዕል ውእቱ ኢያእመረ፣ ሰው ባለጸጋ ሆኖ ነበር የተፈጠረው፣ ነገር ግን ይህን ባለጠግነቱን አላወቀም ይላል። እስኪ ሰው ባለጸጋ ነው በሉ። ባለጸጋ ማለት ሀብታም ማለት፣ ሰው ሀብታም ሆኖ ነበር የተፈጠረው፣ ነገር ግን አላወቀም ይልና አንደየ ርእሶ በፈቃዱ፣ ወዶ ፈቅዶ ግን ራሱን ድሃ አደረገ። አርኀበ ከርሶ ወአጽምአ ነፍሶ፣ ስጋውን አስራበና ነፍሱን አስጠማ። ያ ብቻ አይደለም፣ ሰብእሰ እንዘ ንጉሥ ውእቱ ኢያእመረ። አያችሁ፣ ንጉሥ ሆኖ ነበር የተፈጠረው። ከፈጣሪ በታች በፍጥረት ሁሉ ላይ ገዢ ነበር ይሄ ሰው ልጅ። ነገር ግን ገዢ መሆኑን አላወቀም። አእሰረ ርእሶ በፈቃዱ፣ ራሱን በፈቃዱ አሰረ። ወኮነ ገብረ፣ ባሪያ ሆነ። ወመለክዎ እለ ኢኮኑ አጋእዝተ፣ ገዢዎች ያልሆኑ ርኩሳን መናፍስት እኩያት አጋንንት ሰለጠኑበት። በዚህ በሰብእናችን ላይ ሰይጣን ልባችንን ዙፋን፣ ሰውነታችንን ድንኳን፣ አንደበታችንን ልሳን አድርጎ ተቆጣጠረ። የቆመ ዛፍ የሚያስቆርጠን፣ የተኛ ግንድ የሚያስፈልጠን፣ ጣዖት አስቀርጾ እንጨት አስለዝቦ ድንጋይ አስጠርቦ ከእግዚአብሔር ፍቅር የሚለየን ሆነ። ሰው ጥንቱን ሲፈጠር ፈራጅ ነበር። እንዲያውም እግዚአብሔር ከኛ የሚፈልገው አንዱ ፍርድ እንድናደርግ ፈራጅ እንድንሆን ነው። በትንቢተ ሚክያስ ምዕራፍ 6 ከቁጥር 6 አንስቶ በምንትኑ እንጋ እረክቦ ለእግዚአብሔር ወእትዌከፎ ለአምላኪየ ልዑል፣ እግዚአብሔርን እንዴት አገኘዋለሁ? እንዴት ስቀፍ ምን ይዤ በእግዚአብሔር ፊት ልምጣና ልስገድ ይላል። ይሄን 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 አድርጌ መስዋዕት ባቀርብለት ነው አይደለም። ሰው ሆይ እግዚአብሔር መልካሙን ሁሉ ነግሮሃል። ወናሁ ምንተ ይፈቅድ እምኔከ እግዚአብሔር፣ ቁጥር 8 ላይ እንግዲህ መልካሙን የነገረ እግዚአብሔር ከአንተ የሚፈልገው ምንድን ነው? ፍርድ ታደርግ ዘንድ ምሕረትን ትወድ ዘንድ ከእግዚአብሔር ከአምላክ ጋር በትህትና ትኖር ዘንድ አይደለምን ይላል። ፍርድን ታደርግ ዘንድ ብሎ ሰው ፈራጅ ነው። በማን ላይ እንዲፈርድ የተሾመ ያላችሁን በራሱ ላይ። ኃጢአቱን በሕሊናው ዘክሮ በአንደበቱ ዘርዝሮ ላበ ነፍሱን ነግሮ የተጎዳ ነፍሱ ከስጋ ፈቃዱ ነፃ እንዲያወጣ በራሱ ላይ የተሾመ ዳኛ ነው የሰው ልጅ ማለት ነው። ስለዚህ መኳንንት የተባላችሁ ዳኞች ደጅን ክፈቱ ማለት እስኪ የልቦናችሁን ደጅ ክፈቱ። ይባእ ንጉሠ ስብሐት፣ የክብር ንጉሥ ወደ ልባችሁ ይግባ። መኑ ውእቱ ዝንቱ ንጉሠ ስብሐት? ይሄ የክብር ንጉሥ ማን ነው? እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት። የኃያላን አምላክ እግዚአብሔር እርሱ ነው የክብር ንጉሥ። ስለዚህ ልባችሁን ክፈቱለትና እግዚአብሔር ወደ ልባችሁ ይግባ። ይህን ያህል ዓመት እንግዲህ የሰንበት ትምህርት ቤት አገልግሎት ሲሰጥ ነበር። በጣም ብዙ ጊዜ ትምህርት ተምረናል። ምን ያህል ጊዜ በሰማነው ትምህርት ግን ተለውጠን በትክክልም ልባችን አሁን ቃለ እግዚአብሔር ሲነገር እግዚአብሔር ቆሞ በእኛ ደጅ ልባችን ላይ እያንኳኳ ነው ማለት ነው። ቤተክርስቲያን ሰው የሚመጣው ለሁለት አበይት ዓላማዎች ነው። አንደኛ እሱ ሲናገር እግዚአብሔር እንዲሰማው ነው። ሁለተኛ ግን እግዚአብሔር ሲናገር እኛ እንድንሰማ ነው። ስናስቀድስ እኛ ተሰጥኦ ስንመልስ ስንናገር ሁሉ እኛ እንናገራለን፣ እግዚአብሔር ይሰማል። እንዲህ ቃለ እግዚአብሔር ቁጭ ብለን ስንማር ግን እግዚአብሔር ይናገራል፣ እኛ እንድንሰማ ነው። እግዚአብሔር ጆሮን የፈጠረ ስለሆነ ይሰማል፣ ዓይንን የፈጠረ ስለሆነ ያያል። የሚያይና የሚሰማ አምላክ እያየን ሰምቶናል። በሰማን መጠን ተምኔተ ልቦናችንን፣ ጻዕቀ ሕሊናችንን፣ የልብ መሻታችንን፣ የሕሊና ፈቃዳችንን ፈጽሞልናል። ፈጽሞልናል፣ ፈጽሞልናል። እንዲያውም ሳንጠይቀውና ሳንነግረው ነው የሚያስፈልገንን አውቆ የሚፈጽምልን አይደል? ኪዳን ላይ እንደሰማነው ዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ ወይሰምዐነ እለ እንበለ ኑፋቄ ዘንጼውዖ። ሳንለምነው የሚያስፈልገን አውቆ ኧረ ራሱ ይሰጠናል ይላል። ሳንጠራጠር በፍጹም ልባችን ከለመንነውም ደግሞ እሱ ይሰማናል ተብሎ ተነግሮለታል። የሚሰማንም ነው። ሳንነግረው ያስፈልገናል የምንለውን ሳይሆን ያስፈልጋቸዋል ያለውን ሁሉ አስቀድሞ የሰጠን አምላካችን ነው። ስለዚህ እሱ ይሰማናል። እሱ እንዲሰማን ግን እኛ አስቀድሞ እሱን መስማት አለብን። አለብን የለብንም? ደጃችሁን ክፈቱ ማለት ቃሉን የምትሰሙ ልባችሁን እልከኛ አታድርጉት ማለት ነው። ስሙ፣ ሰምታችሁ ለቃሉ ነው። ቃሉን መስማት ማለት ሰሚዐ ትሰምዑ ወኢትሌብዉ፣ መስማትን ትሰማላችሁ ነገር ግን አታስተውሉም እንደተባለ የሰማነውን ቃል በሕይወት ካልኖርንበት ገና ደጃችን አልከፈትንለትም ማለት ነው። በዮሐንስ ራእይ ምዕራፍ 3 ቁጥር 20 ጀምሮ እነሆ እኔ በደጅ ቆሜ አንኳኳለሁ አለ። በደጅ ቆሜ ምን እላለሁ? ማንም የኔን ድምፅ ቢሰማ፣ ዝም ብሎ ስለሰማ ነው ብቻ፣ ከሰማ በኋላ ደግሞ ደጁን ቢከፍትልኝ እኔ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ አለ። ተመልከቱ፣ አርኅዉ ኆኃተ መኳንንት ማለት እኛ ነን። እኛ ደጃችሁን ክፈቱ እስኪ ድምፁን እንስማ። ድምፁን ከሰማን በኋላ ድምፄን የሚሰማ አይደለም ያለው፣ ከሰማ በኋላ ደጁን የሚከፍትልኝ እኔ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ አለ አምላካችን። ያሰናዳውን እራት፣ ለዚያውም እኮ እራት እበላለሁ ሲል የኛ ያዘጋጀነውን፣ አሁን እንግዳ ቤታችን ሲመጣ ምግብ ይዞ መጥቶ ያደረ እንግዳ ታውቃላችሁ? አቤት፣ የገዛ ቤታችን መጥቶ ማዕድ አሰናድቶ ብሉኝ ጠጡኝ የሚል ማለት ነው። ቅዳሴ መግቢያ ላይ ካህናት ምን የሚል ምንባብ ያነባሉ መሰላችሁ? መኑ ዘርእየ መርዓዊ ዘይጠብሕ ሥጋሁ በጊዜ ከብካቡ ወይትበላዕ ለግሙራ። እንዲህ ያለ ሙሽራ ማን አይቶ ያውቃል? ሰርግ ጠርቷችሁ በሰርጉ ቀን ራሱን አርዶ አወራርዶ የሚያበላ ሙሽራ አይታችሁ ታውቃላችሁ? ጥሩ እረኛ ቢኖር በእረኝነት ስራው በጎቹን ይጠብቃቸዋል። ይጠብቃቸው ይጠብቃቸውና ይጠቀምባቸዋል። ሲሰቡለት ወይ አርዶ ይበላቸዋል፣ አለበለዚያ ሸጦ ይለውጣቸዋል። የእኛ እረኛ ግን ይጠብቀን ይጠብቀንና ስንሰባለት ራሱን ደግሞ አርዶ አወራርዶ ያበላናል። እንዲህ አይነት እረኛ፣ እንዲህ አይነት ሙሽራ፣ እንዲህ አይነት ንጉሥ ማን አይቶ ያውቃል? ስለዚህ ራሱን በፈቃዱ ሰውቶ ምግብ አድርጎ የሚሰጥ እረኛ ነው። እርሱ በሩን ቢከፍትልኝ አለ፣ ድምፄን ሰምቶ ከእርሱ ጋር ወደ እርሱ እገባለሁ፣ ራሴን ስጋዬን ደሜን አበላዋለሁ አጠጣዋለሁ አለ። ደጅን መክፈት ማለት ይሄ ነው። ቃሉን ሰምቶ ልብን እልከኛ ለማድረግ ማለት ነው። ደጁን የከፈተ በኃጢአት የተቆለፈ ደጃችንን መክፈት፣ ደጁን የከፈተ በበደል እና በመተላለፍ ከእግዚአብሔር የተለየውን ስብዕናችን ለይቶ ማክበር። ለዚህ አምላካችን ብዙ ጊዜ ደጁን ሲመታ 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 ቆይቶ አንከፍትም ስንል እኛ ደግሞ ሞተን ስንሄድና ደጁን ስንመታ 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 አልከፍትም ይለናል። አላያችሁም? በማቴዎስ ወንጌል ምዕራፍ 25 ላይ አሜሃ ትመስል መንግሥተ ሰማያት 10 ደናግለ እለ ወፅአ ለቀበላ መርዓዊ። በዚያን ጊዜ መንግሥተ ሰማያት 10 ቆነጃጅትን ትመስላለች። ሙሽራው ሊቀበሉ የወጡ ስንት ቆነጃጅት? ከ10ሩ አምስቱ ልባሞች፣ አምስቱስ ሰነፎች ብዬ ወደዚያ አደረኩ፣ ይቅርታሽ። አምስቱ ሰነፎች፣ አምስቱ ደግሞ ልባሞች ነበሩ። ወደ ግራ ስላደረኩ ነው። አምስቱ ሰነፎች ናቸው ይላል። ሰነፍ እና ልባም ያሰኛቸው ምኑ ነው? ሰነፎቹ ክር አላቸው፣ ከክሩ ጋር ግን ምን የላቸው? ማብሪያ የሚሆን ላምባው፣ ነዳጁ፣ ዘይቱ የላቸው። ልባሞቹስ ክር አላቸው፣ ዘይትም አላቸው። ክር እምነት ነው፣ ዘይት መልካም ምግባር፣ በጎ ትሩፋት ነው። ሙሽራው በዘገየ ጊዜ እንቅልፍ እንቅልፍ ብሏቸው ተኙ ሁሉ ሙሽራው መጣ ተቀበሉ ሲባል ደጅ ክፈቱ የሚባልበት ሰዓት ደረሰ። እነዚያ የሚከፍቱት ደጅ የላቸውም። ሙሽራው ሲመለስ ደጅን ከፍተው ለመቀበል የሚገባ የተሰናዳውት የላቸው። መብራታቸው ጭል ጭል አለችባቸው። እስመ መኃትዊነ ጠፍአነ፣ መብራቶቻችን ጠፍተውብናልና እባካችሁ ከዘይታችሁ ትንሽ ስጡን አሏቸው። በጊዜው ለራሳችሁ ያላሰናዳችሁት ከየት ይሆናል? በሉ ለራሳችሁ ፈልጉ አሏቸው። ወደ መንደር ሄዱ። ልባሞቹ መብራታቸውን አብርተው ሙሽራውን አጅበው ገቡ። ከዛ በር ተዘጋ። ከተዘጋ በኋላ ከመንደር በዚያ ድቅድቅ ጨለማ ውስጥ ዞረው ዞረው ተመልሰው መጡ ሰነፎቹ። ከዚያ በሩ ተዘግቷል። እጅ ለመንሳት ደጅ ለመጥናት የሚመች ጊዜ አልነበረም። ሙሽራውን አስጠሩ። ካስጠሩ በኋላ ምን ሆናችሁ ነው ተባሉ። ዘይት አጥተን ከመንደር ፈልገን ስንመጣ ደጃፉ ተዘጋብን አሉት። እሱ እንዲህ አላቸው፣ አማን አማን እብለክሙ ኢየአምረክሙ፣ እውነት እውነት እላችኋለሁ አላውቃችሁም አላቸው ይላል። ምን አላችሁ? ዛሬ ደጃችሁን ካልከፈታችሁ ነገ ደጅ አልከፍትላችሁም ማለት ነው። ደጁን የዘጋበትን ነገ አምላክ ደጅ ይዘጋል። ፍርዱ እንዲህ ነው። ዛሬ ካልሰማነው ነገ አይሰማንም። ዛሬ እኛ ኃጢአታችንን በሕሊናችን ዘክረን በአንደበታችን ዘርዝረን በነፍሳችን ነግረን ኃጢአታችንን ደጃችን የቆለፈውን አስወግደን እሱን ካላስገባነው ከእሱ ጋር ራት ካልበላን ስጋ ወደሙን ካልተቀበል ነገ ደጅ ይዘጋብናል። አያውቃቸውም እንዲህ ያሉትን ስጋውን የበሉትን ደሙን የጠጡትን ደጃቸውን ከፍተው እሱን ያስገቡትን እሱ ነገ ደጁን ከፍቶ ያስገባቸዋል። ባለበገናው ምን አለ? ያው ደጄን ከፍቼ ማለት ነው። ስጋህን በልቼ ደምህን ጠጥቼ ሲኦል ብታወርደኝ አብረን እንወርዳለን። እኔ ምን ቸገረኝ አለ ፈጣሪ። ምን ማለት ነው? እኔ ዛሬ ደጅ ከፍቼልህ ነገ ደጅ ብትዘጋብኝ ምን ቸገረኝ? አብረን ደጅ እንቀራለን። ምክንያቱም እሱ አብሮ ከእኔ ከእሱ ጋር እኖራለሁ ስላለ ማለት ነው። ከእኛ ጋር የሚኖር ደጅ የሚዘጋበት እሱ ነው የሚሆነው። ነገር ግን ራሱ ላይ ደጅ አይዘጋም። እሱ ዛሬ የተቀበልነውን ነገ ብድራቱን ይመልሳል። ዛሬ ቆርሶ ያጎረሰ ቀዶ ያለበሰ ነገ ለዘላለም ሳይራብና ሳይታረዝ የሚኖርበትን ክብር ይጎናጸፋል። አምላክ ደጁን ከፍቶ ከሚያስገባቸው መካከል እንዲደምረን ቅዱስ ፈቃዱ ይሁንልን። በሉቃስ ወንጌል ምዕራፍ 12 ቁጥር 36 ላይ ሙሽራው በተመለሰ ጊዜ ደጃቸውን ከፍተው እንደሚያስገቡት ያለውን ትጋት ይዛችሁ ሙሽራውን ጠብቁ ይላል። እንዲህ ያለውን ትጋት ገንዘብ አድርጎ መጠበቅ። ሲመለስ ደጃቸውን ከፍተው ሙሽራውን የሚቀበሉ አሉ። ደጃቸውን ዘግተው ሙሽራውን አልቀበልም ሲሉ ወደ ሙሽራው ቤት ሲሄዱ ደግሞ ደጅ ዘግቶባቸው አላውቃችሁም ይላቸዋል። እግዚአብሔር የሚያውቃቸው የታመኑለትን ነው። ማንን የሚያውቀው እግዚአብሔር? እናምናለን የሚሉ ደጃቸውን ሳይከፍቱ ቃሉን ያቃለሉትን ግን እውነት እውነት እላችኋለሁ እኔ አላውቃችሁም ይላቸዋል። ካመኑት በላይ የታመኑለትን እግዚአብሔር ያውቃል።
ትንቢተ ናሆም ምዕራፍ 1 ቁጥር 7 ላይ እስከ ቁጥር 13 ትንቢተ ናሆም የምታውቁት ጥቅስ አለ። እግዚአብሔር መልካም ነው በመከራ ቀንም፣ ከዚያስ እግዚአብሔር መልካም ነው በመከራ ቀን መሸሸጊያ ነው ይልና ምን ይላል? በእርሱ የሚታመኑትን ያውቃቸዋል ይላል። እስኪ ሁላችሁም በሉ፣ በእርሱ በሉ የሚታመኑትን ያውቃቸዋል። እግዚአብሔር ማንን ያውቃል? በእርሱ የሚታመኑትን። እነዚያን ያልታመኑለትን ግን፣ ደጃቸውን ያልከፈቱለትን፣ በደጅ ቆሞ ሲያንኳኳ ልባቸውን አጽንተው መዝጊያቸውን ቆልፈው ዝም ያሉትን ነገ ሲመጣ ደግሞ አማን አማን እብለክሙ ኢየአምረክሙ፣ እውነት እውነት እላችኋለሁ እኔ እኮ አላውቃችሁም ይላቸዋል። ካላወቅነው አያውቀንም። ካልከፈትንለት አይከፍትልንም። ካልሰማነው አይሰማንም። ደጅ እሺ ብለን ራሳችንን ከእሱ ፊት ካልጣልን ነገ በክብር አያነሳንም። ኃጢአት አድርገን ኃጢአታችንን ከረሳነው እሱ ኃጢአታችንን እያሰበ እኛን ይረሳናል። እኛ ግን ኃጢአታችንን ካሰብነው እሱ ኃጢአታችንን ረስቶ እኛን ያስበናል። አላያችሁም? በቅዳሴው ክፍል ላይ በሰማይ የሚባል ጸሎት አለ። ከሰባቱ ኪዳናት አንዱ ነው። ከቅዳሴ ጊዜ በፊት ዲያቆኑ መስቀል ይዞ ይወጣል። ምን ይላል? በሰማይ የሀሉ ልብክሙ፣ ልባችሁ በሰማይ ይኑር ይልና ያዝናል። ከሚያዘን የትእዛዙ ቃል አንዱ እመቦ ዘገብረ ኃጢአተ ኢይርሳዕ እስመ ዘኢይትረሳዕ፣ ከእናንተ መካከል ኃጢአት ያደረገ ቢኖር አይርሳ፣ የማይረሳ ነውና ይላል። እስኪ በሉላችሁ፣ ኃጢአት ያደረገ ቢኖር አይርሳ፣ የማይረሳ ነውና። ኃጢአት ይረሳል አይረሳም? ኃጢአት አድርጋችሁ አትረሱ? ኃጢአት አድርጋችሁ ትረሳላችሁ አትረሱ? ኃጢአት ይረሳል አይረሳም? አይረሳል። 56:7 እንዳለ አይረሳል የሚል ነገር ሰምቻለሁ። ኃጢአት ትረሳላችሁ አትረሱ? ይረሳል አይረሳል? እንደዛው ነው። ኃጢአት እሺ፣ በገቢር የፈጸማችሁትን ባትረሱ በነቢብ የፈጸማችሁ ትረሳላችሁ አትረሱ? እንደው በማሰብ የሰራችሁ ታስታውሳላችሁ? እንኳን የቀድሞ አሁን እንኳን ቁጭ ብለን እዚህ ልባችን እየባከነ በማሰብ የሰራነውን በደል እንኳን አናስታውስም እኮ ብዙዎቻችን። ኃጢአት ያደረገ ቢኖር አይርሳ፣ የማይረሳ ነው ማለት እንደማትረሱት መናገር አይደለም። ኃጢአት አድርጋችሁ እንዳትረሱት። እናንተ ብትረሱት በላይ አይረሳባችሁ፣ በላይ ይታሰባል። ነገ ሲመጣ ለወቀሳ ለከሰሳ ይሆንብናል። ስለዚህ እንዳትረሱት እናንተ፣ ምክንያቱም ብትረሱት ላይ አይረሳማ። አሀ እኔ ብረሳው በላይ እኮ አይረሳም እንድትሉ ማለት ነው። ምን ይባላል አንዳንዴ የበደለ ቢረሳ የተበደለ አይረሳም ማለት ምን ትላላችሁ እናንተ? የወጋ ቢረሳ፣ አቤት፣ ይረሳል። ምናልባት የሚወጋ ሰው ሊረሳ ይችላል። ወግቼ ነበር እኔ እንጃ አላስታውስም ሊል ይችላል። የተወጋው ግን ጠባሳውን እያየ ጭምር መቼም አይረሳም። ይረሳል አይረሳም? የበደለ ሊረሳ ይችላል። አባቶቻችን ታሞ የተነሳ ማን ረሳ? ፈጣሪው እግዚአብሔር ረሳ ተብሎ ይነገርበታል። እሱ ያዳነን አምላክ ግን አይረሳም፣ አይረሳም። እንደ ዋጋ ማለት ነው። እኛ የበደልነው አምላካችንን በበደላችን በድለነዋል እንዴ ብለን እንረሳ ይሆናል። የተበደለው አምላክ ግን አይረሳም። እግዚአብሔር ቂም የሚይዝ በቀለኛ አምላክ ሆኖ ግን አይደለም። የበለጠ ለእሱ ራሳችን ለማሳደር ፍቅርን እንድንገልጥ ከኛ ስለሚሻ በፈጠረን መጠን ለእሱ ልንገዛ ፈጥሮ የሚገዛ እውነተኛ ፈጣሪ አምላክ ነው። ነገር ግን እኛ ላልፈጠረንና ለማይገዛን ለጉልበታችን፣ ለእውቀታችን፣ ለውበታችን፣ ለሀብታችን ስንገዛ፣ ለጸላዔ ሰናይት ዲያብሎስ ስናድር እግዚአብሔር አምላክ በመንግስቱ ቀናኢ ነው። ቀናተኛ አምላክ ስለሆነ እርሱን አቃለን፣ እርሱን ትተን፣ ለእሱ በራችንን ዘግተን ለሌላው ከፍተን ስላሳደርን ኃጢአት በደላችን እሱና እኛ መካከል ድንበር ሰርቶ ያንን አስወግደን ለእሱ በር መክፈት ስላቃተን እግዚአብሔር አምላክ ነገ ደግሞ በሩን ይዘጋል። በሩ ተዘግቶባቸው ከደጅ ከሚቆሙት በግራ በኩል ተሰልፈው ኢየአምረክሙ ከሚባሉት መካከል እንዳንደመር እግዚአብሔር በቸርነቱ ኃጢአታችንን አስወግደን ደጃችንን ለእሱ ከፍተን በንስሐ የታጠብን ሁላችን ሥጋውን በልተን ደሙን ጠጥተን የእሱ ማደሪያዎች ሆነን በመንግስቱ እንድናድርም የሁላችንን ፍጻሜ ያሳምርልን። ኋላ ሲመጣ በቀኙ የሚያቆማቸው የሚያውቃቸውን ነው፣ ቀድሞ ያወቁት ስለሆኑ እንዲህ ይላቸዋል፣ ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም።
እናንት የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀ መንግሥቴ እንድትወርሱ ወደ እኔ ኑ ይላቸዋል ይላል። ነገር ግን ያላወቁትን ሰዎች እውቅና ይነሳቸዋል። ሳያውቃቸው የሚኖሩ ሰዎች አሉ። እግዚአብሔር ታውቃላችሁ፣ ሳያውቃቸው የሚኖሩ ማለት እግዚአብሔር ፈጥሮ የማያውቀው አለ ማለት አይደለም እኮ፣ ያውቃቸዋል። ነገር ግን እውቅና ይከለክላቸዋል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 2 ላይ ስማዕ ሰማይ ወአጽምዒ ምድር፣ ሰማይ ስማ ምድርም አድምጪ፣ እስመ ከመዝ ነበበ እግዚአብሔር፣ እግዚአብሔር እንዲህ የሚል ቃል ተናግሯል። ውሉደ ወለድኩ ወአልሀቁ፣ ልጆች ወልጄ አሳደግኩ አለ። እሙንቱሰ ዐለዉኒ፣ እነሱ ግን አመፁብኝ አለ። በሬ የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤ አላስተዋለም ይላል። ሕዝበ እግዚአብሔር ተብሎ እግዚአብሔርን ያላወቁ ሕዝቦች ማለት ነው። እኛ በሀብተ ወልድና በስመ ክርስትና ከብረን ክርስቲያን የሚል ስም ይዘን እንደ ክርስትናችን ግን የክርስቶስ መገለጫ ካልሆን፣ ደጃችንን ከፍተን እሱን ካላስገባን፣ አረገ ሲባል ጽርሐ አርያም ማኅደሩን ጸባዖት ያለ መኖሪያውን ብቻ እንዳታስቡ። ደጃችሁን ክፈቱ ሲባል እኛ የልባችንን ሰሌዳ የሕሊናችንን ጓዳ ከፍተን ማስገባት፣ ቃሉን መስማት ብቻ ማለት ነው። በሰማነው ቃል ደግሞ ተለውጠን ስጋውን በልተን ደሙን ጠጥተን ከእሱ ጋር መኖር። ስጋዬን የበላ ደሜን የጠጣ እኔ በእሱ እሱ በእኔ ይኖራል። ሞትን ለዘላለም አያይም ተብሎ እንደተነገረለት እሱ በእኛ እኛም በእሱ እንድንኖር መጀመሪያ እሱን በእኛ ማኖር ያስፈልጋል። እኛም በእሱ ለማኖር ማለት ነው። ዛሬ እኛ ስንከፍትለት ነገ እሱ ይከፍትልናል። ዛሬ እኛ ስንሰማው እሱ ነገ ይሰማናል። ዛሬ እኛ ኃጢአታችንን ስናስብ እሱ ዛሬ ለእኛ ኃጢአታችንን በማሰባችን በኋለኛው ዓለም እሱ ደግሞ የእኛን ኃጢአት ይረሳዋል፣ ወደ እኔ ተመልሰዋል ብሎ እኛን ያስበናልና። ስለዚህ በዚህ አገባብ አርኅዉ ኆኃተ መኳንንት በሚለው ዕርገቱን ብቻ ወደ ጸባዖት ማረጉን ብቻ ሳይሆን ዕርገቱን ወደ እኛ ልብም ማሰብ ያስፈልጋል። ወደ ላይ አረገ ብቻ ሳይሆን እኛ ታች ከነበርንበት ኃጢአት፣ ታች ከነበርንበት የበደል ጉድጓድ ተነስተን በልዕልና ከፍ ብለን ጌታችን አምላካችንን ደግሞ ልናሳርግ ወደ ልባችን ደጃችንን ከፍተን ልናስገባው ያስፈልጋል። በንስሐ ታጥበን ስጋውን በልተን ደሙን ጠጥተን አርኅዉ ኆኃተ መኳንንት፣ መኳንንት ደጁን ክፈቱ እንደተባለ ደጃችንን ከፍተን ዛሬ እንድናሳድረው ነገም ያሳድረን ዘንድ ቅዱስ ፈቃዱ ይሁንልን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊ በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመሂ ስሕትኩ አንትሙ እለ በመንፈስ አርትዑኒ፣ ያላገባብ የጨመርኩትን ስቼም ያጎደልኩትን መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ። አርኅዉ ኆኃተ መኳንንት፣ መኳንንት ደጆችን ክፈቱ። ይቆየን። ወስብሐት ለእግዚአብሔር።